በፍቅር ግንኙነታችሁ ውስጥ ይህንን ካደረጋችሁ 100% ችግራችሁ ይቀረፋል። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ይህንን ካወቅክ በፍቅር ግንኙነትህ ችግሮችን 100% ይፈታሉ። በቀላል ምሳሌ ነው። በአንድ ወቅት ወጣት ባልና ሚስት ነበሩ። በጥልቅ ይዋደዳሉ። ነገር ግን ሁልጊዜ እርስ በርሳቸው ይጣላሉ። አንድ ቀን በተራራማ ክልል ውስጥ ለሽርሽር ሄዱና በተራራው ጫፍ ላይ ከአንድ ትልቅ ድንጋይ ስር እንደተቀመጡ በድንገት አደጋ አጋጠማቸው። ልጅቷ በተራራው ጫፍ ላይ ተንጠለጠለች። ከተንጠለጠለችበት ስርም አንድ ትልቅ እባብ ነበር። ልጁም ልጅቷን ማዳን ይፈልጋል። ነገር ግን እሱም ትልቅ ችግር ውስጥ ገብቷል። ልጁ ልጅቷን ለማዳን ከላይ የነበረውን ድንጋይ ተደግፎ ሲሞክር ልጅቷ ከስሯ ያለውን እባብ እያየች በጩኸት ማቅለጥና መፈራገጥ ጀመረች። ስለምትፈራገጥ ልጁን ወደ ታች ሳበችው። በዚህን ጊዜ ከላይ ተደግፎት የነበረው ትልቅ ድንጋይ እሱ ሊጫነው መነቃነቅ ጀመረ። በሁለቱም መካከል መረጋጋትና መደማመጥ አልነበረም። ልጁ ከልጅቷ ስር እባብ እንዳለ አያውቅም። በተመሳሳይ መልኩ ልጅቷ ልጁን የሚያደቅ ድንጋይ ሊጫነው እንደሆነ አታውቅም። ልጅቷም እንዲህ ብላ ማሰብ ጀመረች። በቃ ልወድቅ ነው፣ እባቡም ይነክሰኛል፣ ስለዚህ መዳን አልችልም። ለምን ልጁ ግን ትንሽ ጠንከር ብሎ ወደ ላይ አይጎትተኝም? በተመሳሳይ ልጁም እንዲህ ብሎ ያስብ ነበር። በጣም ህመም ውስጥ ነኝ፣ ነገር ግን የምችለውን ያህል እየጎተትኳት ነው። ለምን ትንሽ ጠንከር ብላ አትሞክርና አትወጣም? በዚህ ደረጃ ሁለቱም ከባድ ስቃይ ውስጥ ናቸው። ልጅቷም የልጁን እጅ ለመልቀቅና ወድቃ ለመሞት ወሰነች። እጁን ለቀቀችውና ከተራራው ወደቀች። ልጁም ድንጋዩ ተንከባሎ ተጭኖት ከድንጋይ በታች ሞተ። አሁን ከዚህ አሳዛኝ ታሪክ ምን ተማርክ? ሌሎች ምን አይነት ጫና ወይም ችግር ውስጥ እንዳሉ ማየት አትችልም። ሌሎችም አንተ ምን አይነት ህመም ውስጥ እንዳለህ አይረዱም። ይህ ህይወት ነው። ከፍቅረኛህ፣ ከስራ ባልደረቦችህ፣ ከቤተሰቦች ወይም ከጓደኞችህ ጋር እርስ በእርስ ለመረዳዳት መሞከር አለብህ። በተለየ መንገድ ማሰብን ተማር። ምናልባትም የበለጠ ግልጽ በሆነና በተሻለ መንገድ መግባባት። የተወሰነች ሐሳብና ትዕግስት ረጅም መንገድ ታስኬዳለች። አንዳንድ ጊዜ መረዳት ትክክል ከመሆን የበለጠ አስፈላጊ ነው። ማስተዋል የፍቅር ተፈጥሮ ነው። የአንድ ጊዜ አለመግባባት ብዙ ነገር ያበላሻል። በአንድ ደቂቃ ውስጥ አብረህ የምታሳልፋቸውን 100 ተወዳጅ ጊዜያት እንድትረሳ ያደርግሃል። በጥሩ ግንኙነት ውስጥ መግባባት በጣም አስፈላጊ ነገር ነው። ለሰዎች ደግ ሁን፣ ምክንያቱም የምናገኛቸው ሰዎች ሁሉ በራሳቸው የውስጥ ህመም ጦርነት ውስጥ ናቸው። ለተመሳሳይ ቪዲዮዎች subscribe ያድርጉ። ስላዳመጣችሁኝ አመሰግናለሁ።